ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዘንድሮ ጉድ ሆንኩ ቤተሰብ፣ ጉድ ሆንኩኝ። እኔ ብቻ ነኝ? ማን ነው ወደ 500 ዶላር 80 ምናምን ዶላር tap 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 እያደረኩ ጠዋት ስነሳ እልም ይበል ጠላታችሁ ዘግቶታል ማለት ነው። እና ዘግቶታል ማለት ነው። ድካሜን እዩት፣ ድካሜን እዩት ቤተሰብ። ይሄ እኮ ምንድን ነው የሚባለው? ሀገርን ሁሉ አበላሽቶ እንዳትተኙ tap tap አድርገው ጥሩ ሳንቲም አለው እየተባልና አይኔ ድክም ብሎ ይውላችሁ፣ አይኔ ሁሉ ጉድጉድ ብሎ አይኔ ሁሉ ጠፍቶ tap tap አድርጌ ኮስቶም ፓንት ነው ኮስቶም ምን የሚሉት እልም ይበጠላል። ስንት ሰው እየደወለ፣ ስንት ሰው እየደወለ ገኔ አንቺስ ጠፋዊ ምናምን ይሉኛልና ጉድፈላ ኪሳራ እጄ ኪሳራ tap tap እያረኩ tap tap እያረኩኝ ዘንድሮ ጉድ ጉድ ጉድ። ዶላሩን ማርያምን አሳያችኋለሁ ማለት ነው። በእውነት ነው የምላችሁ። ሁሉንም ነገር ትተን 24 ሰዓት እንቅልፍ የለኝ። እኔማ በተለይ tap tap እያረኩኝ tap tap እያረኩኝ ትናንት ደግሞ ገበያ ላይ ልውል ነው። በምን ሱፐር ማርኬት ነው፣ በምን ሱፐር ማርኬት ነው ሽጡ ምናምን እየተባለ ማለት ነው። እና ሽጡ ምናምን እየተባለ እንደገና ደግሞ ቆይ እናስተካክለዋለን ምናምን እየተባለ tap tap ያደረግን ስልኬ እኔ ራሱ አሁን ድብዝዝ ብሏል። እውነቴ ነው የምላችሁ ስልኬ አሁን ድብዝዝ ብሏል። እሱ ላይ 24 ሰዓት tap tap እያረኩኝ ማለት ነው። ክሱ ላይ ቁጭ ብዬ 24 ሰዓት tap tap እያረኩኝ ማለት ነው። ጉዱ እንግዲህ ጉዱ ቤተሰብ የሆነውን ከእንግዲህ guys ሁላችሁም ማለት ነው ሁላችሁም ሰሩልን እነኚህ company እናንተ ታገኛላችሁ ብለው ማለት ነው። እና እንደገና YouTube ላይ ደግሞ ተገባችሁ ይሉናል። YouTube ላይ ደግሞ like ካረጋችሁ 100,000 እንለቃለን ቪዲዮውን ተነ መጨረሻ እያሉን ማለት ነው። እና እያጃጃሉን ማለት ፈረንጅ ደግሞ ያጃጅለን እንዴ አያቸው። እኛ ኢትዮጵያኖች ብዙ ገና ስልጣኔ ይቀረናል ማለት ነው። ስልጣኔ ገና ይቀረናል ማለት ነው። አያችሁ አንድ ሰዓት ያክል የነሱን ቪዲዮ እያጫወትን ማለት ነው። ይህን ያክል ይሰጣችኋል፣ ይህን ያክል ይለቀቅላችኋል gift እያሉን ማለት ነው። እና ስለዚህ ሰሩልን ሰሩልን ማለት ነው። Tap tap እያደረግን tap tap እንደገና እኔ ከ YouTube ላይም እገዛለሁ ማለት ነው። 100,000 ይለቀቃል። እንኳን 100,000 ሊለቁልን ምንም አይለቁም። 24 ሰዓት ጠብቁ፣ በ24 ሰዓት ይለቀቃል እያሉን ማለት ነው። እና ይህ combo የሚሉት YouTube ላይ ውሸታቸው ነው። እየገባችሁ subscribe አድርጉ፣ ቪዲዮን የአንድ ሰዓት ያክል አጫውቱት ምናምን የሚሉን ማለት ሰሩልን ሰሩልን። እንደነሱ የሰሩልን የለም። በእውነት ነው የምላችሁ። እኔ ይሄንን ብቻውን አይደለም እናንተ አረብ ሀገር ያላችሁ አልተጃጃላችሁም፣ አልተጃጃላችሁም እህቶቼ። የተጃጃል ነው እኛ ኢትዮጵያ ያለን ሰዎች ሳንቲም ፍራንካ ለመልቀም እኛ በዚህ ጋር መጣ በቃ ኑሮ አሸነፍን እንላለን። 24 ሰዓት ሳይኔ ብልጥጥ እስከሚል ድረስ tap tap አድርጌ ማለት ነው። እና እንደገና YouTube ሶስት አራት ነው የሚለቁት። ያን እየገባሁ ማለት subscribe አረጋለሁ፣ like አረጋለሁ። ከዚያ ላይ ደግሞ የገዛው እየገዛው ካርድ ማለት ነው፣ እየገዛው ካርድ ከዛው ላይ ማለት ነው። እና ምንድን ነው የሚሉት አለ አይደለ? ከዚያ ላይ ብታው በርቺ በርቺ በርቺ። እንደገና ደግሞ share ካረጋችሁ 25 gift አለው እየተባለ እኔ ዱባይ ጓደኞች ያሉና ቁልፍ አለውና ይለቃል ማለት ነው። እና ጓደኞቼ ጋር ዱባይ share አረኩኝና ለቀቀ። ገንዬ አለች ወይ አልኳት፣ ምንድን ነው ገኒ account ይላል፣ በ account ሽ ላይ ገባ ምን ስንት ሳንቲም ነው አለች። እና share ሲሆን በስሜ አይደለ እንግዲህ በስሜ አድርጌዋለሁ። እና መጀመሪያ የተቀበልኩት share share እየተደረጉ ይሄን ነገር ስሪ ተባልኩኝ ማለት ነው። አሁን ለምሳሌ ለአንድ ሰው share ስታደርጉት 25 ዶላር gift አለው ማለት ነው። እና ይሄ ቪዲዮ የሚለቀቀው ላይ የሰራሁትን ብር አሳያችኋለሁ ቪዲዮ ላይ ማለት ነው፣ እና አስቀምጠዋለሁ ማለት ነው። እና ጠዋት እነሳለሁ ብለው ብለው ያልደወልኩበት ቦታ የለም፣ ያልደወልኩበት ቦታ የለም። ምንድን ነው እላለሁ። አይ ስኮም ካርድ ምንድን ነው የሚሉት አቁሞ ነው ለትንሽ ጊዜ። አያቸው እኛ ኢትዮጵያኖች መቼም አንነቃ። ፈረንጅ እንኳ ሲያጃጅለን፣ ቻይና እንኳ ሲያጃጅለን ይህን ታገኛላችሁ፣ ይህን ታገኛላችሁ፣ tap tap አድርጉ እያሉ አያችሁ። እኛ ኢትዮጵያኖች እንኳ ተታለንን ማለት ነው፣ ተታለንን ማለት ነው። ደግሞ እንደገና የኛ አበሾች እዚህ ሆኖ ዩቱበሮች በእንደዚህ ያሉ ይህን ከነካችሁ እንደዚህ ቪዲዮን ከነመጨረሻው እነሱ እየሸቀሉ ነው። እኛ በምን በባዶ በባዶ እኮ ነው። እኛ የእነሱን ቪዲዮ እኔ ስንት ሶስት አራት ቪዲዮ ዩቱብ ይለቃሉ፣ share ይመጣል። ያን አብየን የጅሪቷ ከነመጨረሻው ያለው በዛ ላይ ደግሞ እዛው ላይ ገዛለሁ ማለት ነው። እና ምን አለ ሰውን ባታጃጅሉ። ገዛን ይላሉ ግማሹ። ባለፈው ቲክቶክ ላይ ቴሌግራም ላይ ግቡና follow አርጉን፣ ይሄን share አርጉ ይላሉ። ማለት ቴሌግራም ላይ ምን እንደሚሰሩ አናውቅም። ለነሱ በቃ እኛ እሺ ምንድን ነው የምትሰሩት ብለን ስንል አይ መሸጥ ከጠፋችሁ ቴሌግራምን join ብላችሁ ግቡ ይሉናል። Join ብለን ስንገባ የሉም። Join ብለን ስንገባ ከነሱ ጋር የሆነ ጥቅም አለው መሰለኝ ማለት ነው። ቴሌግራም ላይ ግቡ ይሏቸዋል። ልክ ቲክቶክ ላይ መጡና እንደዚህ ነው፣ ምን ይሄ tap tap የምትሰሩት እንደዚህ ነው፣ እንደዚህ ነው፣ 15 ቀን ቀረው፣ እንዲህ ቀረው፣ ሊሸጥ እንደዚህ ቀረው፣ እንትን በሉ ከእንደዚህ ሱፐር ማርኬት እንደዚህ ይሉናል። እነሱ ከዚያ ምን ይሉ ይሄን ያነቡልንና ዜና ከዚያ ደግሞ ዩቱብ ላይ ግቡ ይሉናል። ዩቱብ ላይ ግቡ፣ ዩቱብን ከነመጨረሻው አንድ ደቂቃም ሆነ አጫውቱ ይሉናል። ቁም ነገር አለው ብለን አንድ ደቂቃ ቁጭ ብለን እዚያ ወፍ የለም። አንድ ደቂቃ ቁጭ ብለን እናጫውታለን። ወፍ የለም። ቤተሰብ ይሄ በደንብ ያስጠጣል። እኔ ታውታላችሁ የሰራሁትን ማለት ነው። እህ ብዬ ጠይቃለሁ። በቃ ካልተለቀቀ እሺ ወደ account ነው የሚገባው ይሄ እላለሁ። ወዴትም አይገባም አሉ ማለት ነው። ወዴትም እና ታዲያ ገና ይሄ እንደገና ሲያስተቃያችሁ ሰው ሰው ብሏል። ግማሹ tap tap አታርጉ፣ የስልካችሁን screen አትጨርሱ፣ አታደብዝዙ ብለዋል አንዳንዶቹ ማለት ነው። ውሸት ነው፣ እነሱ ዩቱብ ሊሸቅሉብን ነው። ከዚያ ሰው እውነት ነው እያለ ዩቱብ ላይ እየገባ እናጫውታለን። እኛ በከንቱ ቀረን። ወይ ከንቱ፣ ወይ ከንቱ፣ ከንቱ ነው ከንቱ። እና ይሄ በደንብ ያስጠጣል። ሻሂ ስሜቱ አይመጣልኝማ ጋል ብዬ ካልተናገርኩኝ ማለት ነው። እና ተጃጃልኩኝ ዘንድሮ በእውነት ሰው አጃጅሎኝ አያውቅም ነበር ማለት ነው። Screen ኤን ድብዝዝ ማድረጌ ማለት ነው። Screen ኤን ድብዝዝ ማድረጌ አሁን አሁን ሞላው፣ አሁን አሁን ሞላሁኝ፣ አሁን አሁን ሞላሁኝ፣ አሁን አሁን ሞላሁኝ እያልኩኝ ብር ሊታፈሳፈሱን እነሱ አፈሱን፣ አገኙን፣ አገኙን፣ አገኙን በእውነት። ኧረ በስመ አብ፣ ኧረ በስመ አብ፣ በድንግል ማርያም፣ ኧረ ተው። ሰው ሁሌ ይጀጀላል። እኔ ብያለሁ። ሲጀመር መጀመሪያ ሞክሪው ሞክሪው እንዴት ነው የሚሸጠው ምናምን የሆነ ሰው ትንሽ ሰርቼ እውነት ነው አሉ። እሺ እኛ ለምንድን ነው ግን ተንኮል ተንኮል፣ ክፋት፣ ምቀኝነት የምንመቀኝ? ማርያምን እሺ ያሳዩን የሸጣችሁበትን ቦታ ስንል እልም ሁሉም የራሱን ጥቅም ብቻ ነው የሚየው። ማርያምን ታዲያ እኛ ኢትዮጵያን ቤት ያልፍልናል፣ ቤት ያልፋል። ምንም አያልፍም፣ ምንም አያልፍልንም። ማርያምን ምን አለ መልካም ነገር ብንሰራ ማለት ነው። መልካም ነገር ብንሰራ፣ ጥሩ ነገር መልካምን ነገር ብናሳይ ማለት ነው። ማርያምን እኛ አሁን tap tap አድርገን ይሄን ሁሉ ሳንቲም ይዘን እንዴት ነው የሚሸጡት? እንደዚህ ላልቅ ነው። ቆይ ቆይ፣ ምክንያት ብቻ ነው የሚያበዙት፣ ምክንያት ብቻ። ኧረ ተው፣ ሰው ለሰው እንተዛዘን። በእውነት ክፋት፣ ተንኮል ምንም አይሰራም ማለት ነው። ምንም የተንኮል ጥግ ምንም የትም አያደርሰንም ማለት ነው። ምን ችግር አለው ብታሳዩን? ብታሳዩ ምን ችግር አለው? ወይ ክፈሉ ማለት ነው። ወይ ክፈሉን፣ በቃ ሂሳብ አስቡልን።
ቢወስዱ እዚያ ቦታ ማለት ነው ምን ችግር አለው? ራስ ወዳድ አንሁን፣ በማርያም ራስ ወዳድ አንሁን፣ ጥቅመኛ አንሁን፣ በቃ ጥቅመኛ አንሁን፣ ራሳችንን ብቻ እንውደድ። እንዲህ የሆነ እኔ ቤተሰብ የምላችሁ የሆኑ ቲክቶከሮች አሉ ማለት ነው። ገባችሁ? ቲክቶከሮች አሉ ማለት ነው። እና ባለፈው የሆነ እንትን ላይ ተዚህ ቀደም አሸንፋለች እና የተጠየቁት ማለት ነው። እና በቀደም እየጠየቋቸው ማለት ነው ማርያምን ይሄ ስራ በጣም ነው ቲክቶከርንም ቢሆን የጋራ ሆኖ ሲሰሩ በገንዘብም ቢሆን በሀሳብም ቢሆን ማለት ነው። ገባችሁ? ብዙ ሰው ያጣላልና እኛ ኢትዮጵያኖች አለና የተወሰነ ጊዜ አብራችሁ ትሰሩና የተወሰነ ጊዜ ደግሞ ተለያይቶ ነው ተባለ ማለት ነው። እና ምን አለች? ይሄ ስራ በጣም ባለጌ ነው አለች። በቃ ያነካካል፣ ያነካካናል። በቃ እንደዚህ በጋራ ስትሰሩ ደስ ይላል አለ። እና ለምንድን ነው እኛ ሀገር ያልተለመደው? መቻቻል የለም። በቃ ተቻችሎ መስራትን ነገር የለም። እኔ አውቃለሁ፣ እኔ አውቃለሁ ሀሳብ ስታመጡ አለች። እና እውነቷ ነው፣ ትክክል እኮ ነው። ጋዜጠኛው የሚጠይቀው ትክክል ነው። እኛ ሀገር አንድን ሰውን ብቻ ወክላችሁ ጥፋተኛ አታርጉ። በቃ ምንድን ነው ይሄ ነገር ግን እናንተ እዛ ሆናችሁ ሰውን ስለተሳደባችሁ አንቺ ክፉ ነው አንተ ክፉ ነው አይደለም። ይሄ ስራ ዩቱብን ቢሆን ማርያምን በጣም ባለጌ የወረደ ቆሻሻ ስራ ነው። ማርያምን እናንተ መልካም ብታረጉም ያ ሰው የሚመጣው ለምንድን ነው መልካም ነው አይላችሁም። ገባችሁ? እኔ ያ ሰው ጋር ብሄድ ስራው ምኑን አይቼ በሆነ ሀሳብ ላይ አትስማሙም። በቃ ሀሳብ ላይ አትስማሙም። አብዳን ሀሳብ ላይ አትስማሙም። በቃ ለምን መሰላችሁ? ከኛ ትንሽ ተሽለው የተገኘ ሰው ምንድን ነው የሚያደርገው? በቃ እኛ ሁሉ እናውቃለን፣ እኛ ደግሞ እኛም እናውቃለን የሚለው ነገር ሀሳብ share ብዙ ነገር በቃ የሚያስማማችሁ ነገር እኔ ከዚህ ቀደም ያው ሰዎች የሚሉትን ሰምታችኋል። እና ለምንድን ነው ሀሳብ የራሴን ማድረግ ነው የምፈልገው። በቃ የሰው ሀሳብ share ማድረግ አልወድም። ትክክል ነኝ። ገባችሁ? የራሱ ሀሳብ እዛ ላይ ራሱ ላይ መጫን ነው። ከመሰለው ያን ነገር ትሰራላችሁ፣ ትተውናላችሁ ማለት ነው። ገባችሁ? ሀሳብ ብዙ ጊዜ ቲክቶከሮች፣ ብዙ ጊዜ ዩቱበሮች የማይስማሙት እውቀት አለው ብላችሁ እኛንን እውቀት ያለን እኛንን ይላሉ። በቃ ይሄ ነው የማያስማማው ማለት ነው። ገባችሁ? ሀሳብ እናንተ አሁን ጥሩ ነገር ይዛችሁ ስትመጡ ያ ደግሞ ኧረ እኔ ጋር ያለ ሀሳብ ይላል። እና ብዙ ጊዜ እኛ ኢትዮጵያኖች ተቻችለን የማንሰራው ሀሳብ እነሱ ባሉን አንሄድም። በቃ እኔ ሰው ባለኝ አልሄድም። ለምን? የራሴን ሀሳብ ይዤ ነው መራመድ ያለባችሁ። የራሳችሁን confidence እህቶቼ፣ በአረብ ሀገር ያላችሁ ይጠቅማችኋል፣ ማርያምን ይጠቅማችኋል። በቃ የተሻለ ሰው ጋራም ብትሄዱ ማለት ነው። ገባሽ? የራሳችሁን ሀሳብ ይዛችሁ የራሳችሁን confidence ይዛችሁ መራመድ ነው። በቃ በሰው ሀሳብ አትራመዱ። በቃ ልተውኝ፣ ልትሰሪ፣ ልታስተማሪ፣ ልታስተምሪ የፈለግሽውን የራስሽን ሀሳብ ምን ይሉሻል? ይሄ አይሆንም፣ ይሄ እንዲህ ነው አይቻልም ማለት ነው። በቃ እኔ ብዙ ጊዜ ማያስማማኝ ምንድን ነው ልንገራችሁ ያለውን ነገር ማለት ነው። የራሴን ሀሳብ ብቻ ነው በቃ በራሷ ነው በቃ አዎ በራስ መራመድን ያክል ይጠቅማል እምላችሁ ይጠቅመኛል። ሰውን ተደግፌ እስከ መቼ በሰው ሀሳብ ተደግፌ መሄድ መራመድ አልችልም። ለምን? ራሳችሁ በራሳችሁ እየወደቃችሁም እየተነሳችሁም በራሳችሁ ነገር እህቶቼ በቃ እውቀት ካላችሁ ራሳችሁ idea ም በቃ thumbnail ኗን ራሳችሁ መጻፍ ራሳችሁ ማርያምን ምንም ሰው አያስፈልጋችሁም። በቃ ጥሩ ጥሩ idea ካላችሁ ሰው ምንም አያስፈልጋችሁም። ገባችሁ? ያጠነክራችኋል፣ ያበረታችኋል ማለት ነው። ገባችሁ? እኔ ብዙ ጎድቶኛል ማለት ነው። ብዙ ጎድቶኛል። ብዙ እህቶቼ እግዚአብሔር ይስጣችሁ፣ እውነት እንጀራ ይውጣላችሁ። ለምንድን ነው አንቺ ለምንድን ነው ስትሉኝ ዛሬ ነው የገባኝ እኔ ማለት ነው። ገባችሁ? የሰው ሀሳብ ተከትለን መሄዱ መራመድ እራስን ዝቅ ነው የሚያደርገው። ያ ሰው መልካም እንዲባል ማለት ነው። ገባችሁ? መልካም እንዲባል ከሰው ለማለያየት የሚጥሩን ነገር በቃ የሚተውኑን ነገር ሰውን እናንተን እንደ ክፉ እንደማድረግ ማለት ነው። ዞር ይሉና እዛኛው ጋር ይጣሉ ይታረቁ ይመጡና እዚያ ደግሞ እንትን ሲላቸው እዚህ ጋር መጥተው ያንንም በራስሽ ተራመጅ ያላችሁኝ እጅግ በጣም አድርጌ አመሰግናለሁ። ብጎዳም ማለት ዛሬ በወድቅም ነገ ጠዋትም ደግሞ ልነሳ እችላለሁ ማለት ነው። የአንዳንድ እህቶቼን ምክር መስማት ለራሴ ጠቅሞኛል ማለት ነው። ይሄ ምንድነው? በየዋህነት ገባችሁ? እኔ ያደግኩበት መንገድ ታውቃላችሁ። እንደዚያ እየመሰለኝ የዋህ ግን በጎን በጎን የሚወጓችሁ መርፌ የሚወጓችሁ ነገር ግን ምንም አልሆንም። እኔ ሰው ቢያማኝ ቢቦጭቀኝ፣ ይሄን አደረገ ቢለኝ ኃጢአቴን እያጠበልኝ ነው እንጂ የሚሄደው ምንም ቆርሶ የሚጨምርልኝ ነገር የለም። ቆርሶ እንደዚህ የሚያደርግልኝ ነገር የለም ማለት ነው። ብዙ አሁን በየቲክቶክ ዩቱቧን 300,000 ሸጣ ባረገልኝ፣ ወንድ ልታገባበት ነው ባረገልኝ ባረገልኝ። አዎ፣ እንዲህ ቢሆንም እኮ አረብ ሀገር ኑ እናገባቸዋለን ብለው እየዞሩ በየሆቴሉ ከማብላት ይሻላል። እኔ በባዶ ገባችሁ፣ ኃጢአታችሁን የሚያጥቡ ይሻላሉ፣ እንደ ቀውስ ቀውሰው ከመቅረት ማለት ነው። ገባችሁ? በየእንትኑ እየዞርን አላማችሁ ሳይሞላ እህቶቼ፣ ያሰባችሁ ሳይሞላ ኑ እናገባችኋለን ብለው ለሚሏችሁ ሰዎች ቦታ አትስጡ። በራሳችሁ መንገድ መራመድ ነው። እኔ ሰው አጠበኝ፣ ኃጢአቴን አጠበልኝ፣ እንደዚህ አጠበልኝ፣ ማርያምን አይሞቀኝም አይደንቀኝም፣ ደስ ነው ያለኝ። እና በቲክቶክ ላይ እሷንማ ተዋት፣ እንደዚህ ሸጣ 150,000 ሸጣ ምናምን ወይ ባረገልኝ መድኃኔዓለም ወንዱንም ባረገልኝ። እቅድ አላማ አለኝ ማለት ቢኖረኝም ደግሞ ለወንድ ልጅ አላበላም። ቢኖረኝ ሊያገባኝ ሊያኖረኝ እንጂ ላኖረው አይደለም አይደለም። ይዞኝ ቢወጣ በራሱ ሊጋብዘኝ እንጂ ለምን ብዬ ነው በየዛ በየቪዲዮ መስራቱ መሄዱ ለሱ ምግብ ማውጣት ለምን ተፈለገ? ለምን ተፈለገ? አይፈለግም። ለምን ከወደደኝ ከነምኔ ከነምኔ ነው እንጂ እኔ በሄድኩ ቁጥር ነይ ባለኝ ቁጥር የእሱን ቀርቀበት የእሱን ስልቻ ልሞላ አይደለም፣ አይደለም የእሱን ስልቻ ለመሙላት አይደለም። አንድ ሰው ነይ ካለኝ ምሳዬን ድስቅ አድርጎ አብልቶኝ አጠጥቶኝ ያለው ነገር ትነጋግ ካላማረሽ ትለያያለሽ አይደለ? ይሄን ሁሉ ጉርቁጭ ስለ ሰው ጉድ እየዞራችሁ አታውሩ ማለት ነው። እኔ ቢወራ ምንም አይመስለኝም። ኃጢአታን እያቀለሉልኝ ነው። ስለዚህ እህቶቼ ባረብ ሀገር ያላችሁ እራሳችሁን confidence መሙላት በቃ idea ይሄ ሲሏችሁ አትጃጃሉ። በቃ በራሳችሁ confidence መራመድ። እኔ ብዙ እህቶቼ በዋትሳፕ በቴሌግራም ብዙ እነኛንም ደግሞ ጠምደዋቸዋል። እነሱ እንዲህ ብለውሽ ነው አይደለ? እነሱ እንዲህ ብለውሽ፣ አዎ ለእኔ ማለት ነው። ለምን ዝቅ ማለቴ እህቶቼ አልወደዳችሁም። ዝቅ ብዬ መተወን አልወደዳችሁም። በካናዳ ሁሉ በአሜሪካ ለምንድን ነው አንቺ ባልና እንደዚህ? ዛሬ እኔ የጠቀመኝ ቆሜ እንደ ሰው ሳስታውሰው ማለት ለካ ራሴ እየወረኩ ነው፣ ራሴን እየወረኩ ኖሯል ማለት ነው። ገባችሁ? የሰው ምክር መስማት አንዳንዴ ጥሩ ነው። የሰው ሀሳብ መስማት ጥሩ ነው። ከብዙ ነገር ይጠቅመናል ማለት ነው፣ ይደግፈናል ማለት ነው። ገባችሁ? እኔ በብዙ ነገር ደግፎኛል። እህቶቼን የወንድሞቼን ምክር መስማቴ ለራሴ ዛሬ ጠቅሞኛል ማለት ነው። እና አንዳንድ ሴቶች ደግሞ አሉ የነገሩን ማለት ነው፣ የነገሩን የራሳቸውን ገበና ቁጭ አድርገው ስለ ሰው ገበና አይደለም። እኔ ወንድ ቢኖረኝ ማለት ነው ሊያኖረኝ እንጂ ምን አባቱ ለሱ ማበላው ማጠጣው ነይ ብሎ ቢለኝ፣ ነይ ሻይ ቡና እንበል ቢለኝ ኪሱን ተማምኖ ነው እንጂ እኔ የኔን ኪስ ተማምኖ አይደለም፣ አይደለም። ይሄ ደግሞ በጣም shame ነው። እኔ በጆሮ የነገሩን ነው፣ የነገሩን አሉ፣ የነገሩን ሰዎች አሉ። እዛ ጋም ስንሄድ ክትፎ፣ ጥብስ፣ ዱለት እዛ ጋም በያ እንዴ ኧረ ብዙ ነው እናቴ፣ ጠንቀቅ በሉ፣ ከራሴ ላይ ወረድ በሉ ማለት ነው የምታሙኝ። ለነገሩ እሞኝ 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 ኃጢአቴ እየታጠበ ነው። እና ስለዚህ እግዚአብሔር ስጥልኝ፣ አማችሁን በቲክቶክ እግዚአብሔር ስጥልኝ። Information መስማቱ ጥሩ ነው፣ እውነት ጥሩ ነው አንዳንዴ ማለት ነው። እኔ ቃል ለምድር ለሰማይ ለሰው ክፉ ነገር ላለመመለስ ማለት ነው። ለምን ለእኔ እየበረታታችሁ እንዲሄድ ነው የሚያደርጓችሁ ማለት ዝም በቃ ዝምታን የመሰለ ነገር የለም። ዝምታን የመሰለ ነገር የለም ቤተሰቦቼ። ስለዚህ በያላችሁበት ሰላማችሁ ብዝት ትበልልን። ኮምባት የሰራንን ስራ እዛ ጋር አሳያችኋለሁ ማለት ነው እና ጉድ የሰራኝን ማለት ነው። በያላችሁበት ሰላማችሁ ብዝት ትበልልኝ። ዓለም ዳርቻ ወዳችኋለሁ፣ አከብራችኋለሁ።